ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አድርጋለሁ። እሺ ጓደኞቼ ዛሬም በአዲስ ቪዲዮ መጥቻለሁ። ያው እንደተለመደው በዚህ ቻናል የሚሸጡ መኖሪያ ቤቶችን የማስተላለፍበት ቻናል ነው። ለቻናሌ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮች እንኳን በሰላም ተገናኘን እያልኩኝ ለዛሬ ይዤላችሁ የመጣኋቸውን ህጋዊ የሚሸጡ መኖሪያ ቤቶችን ያሳያችኋለሁኝ። ቀጥታ ወደ ቪዲዮ እንሄዳለን። ተከታተሉኝ። እሺ ጓደኞቼ መጀመሪያ ላይ የማሳያችሁ የፊት ለፊት የምታዩትን የእንጨት L shape መኖሪያ ቤት ሲሆን ይህ ቤት እንደምታዩት ብዙ ነገር ተጠናቅሎታል። የሚቀሩት ነገሮች ውስን ነገሮች ናቸው። እናንተ ማየታችሁ እንደምትረዱት ኮርኒስ እንዲሁም የበረንዳ ብረትና ቀለም ነው የቀረው። ሌላ ብዙ ነገር ሙሉ finishing ማለት ይቻላል የተጠናቀቀለት የእንጨት L shape መኖሪያ ቤት ነው። ይህ ቤት የሚገኝበት ቦታ ወሎ ኮምቦልቻ ከተማ የማህበሩ ሰፈር ሲሆን የካሬ ስፋት ደግሞ 150 ካሬ ሜትር ላይ ያረፈ ቆንጆ የእንጨት ቤት ነው። እናንተም እንደምታዩት ይህ ቤት አይታችሁትና ወዳችሁ ፈቅዳችሁ መግዛት የምትፈልጉ ልጆች ካላችሁ comment መጀመሪያ ላይ የኔን ቁጥር አስቀምጥላችሁ በዛ ቴሌግራም ማናገር ትችላላችሁ። ለዛሬ የማሳያችሁ አንደኛው ቤት ይሄ ሲሆን ወደ ቀጣይ ቪዲዮ እናልፋለን። ተከታተሉኝ። እሺ ጓደኞቼ ሁለተኛ ላይ የማሳያችሁ ደግሞ ይህ ፊት ለፊት የምታዩትን L shape የእንጨት ቤት ሲሆን ይህ ቤት መጀመሪያ ላይ ካሳየኋችሁ ቤት ለየት የሚያደርገው ነገር ቢኖር ከጎን የተቀጠለች እንደ ኮንቴነርነት ነገር እንደ ሱቅነት ታስባ የተሰራች በብሎኬት የተሰራች ቤት አለች። እናንተ ማየታችሁ እንደምትረዱት picture ኡ ላይ ይህ ቤት የሚገኝበት ቦታ ኮምቦልቻ በርበሬ ወንዝ ከአዲሱ መናፈሻ ወደ ላይ ትንሽ ከፍ ብሎ ነው። ህጋዊ ካርታና ፕላን ያለው ሲሆን ይህ ቤት የካሬ ስፋት ደግሞ 150 ካሬ ነው። የዚህ የቤት ዋጋ 1,650,000 ትንሽ ድርድር አለው። ይህን ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ አሁንም comment መጀመሪያ ላይ የኔ ቁጥር አለላችሁ። በዛ ገብታችሁ ቀጥታ በቴሌግራም ማናገር ትችላላችሁ። ቀጥታ ከዋናው ከሻጮቹ ጋር አገናኛችኋለሁ ማለት ነው። ቤቱን አይታችሁትና ወዳችሁ ፈቅዳችሁ መግዛት የምትፈልጉ ልጆች ካላችሁ ቀጣይ ወደ ሶስተኛው ደግሞ እንሄዳለን። ተከታተሉኝ። ሶስተኛ ላይ ደግሞ የማሳያችሁ የፊት ለፊት የምታዩትን ዘመናዊ L shape የብሎኬት ቤት ነው። ይህ ቤት ሙሉ finishing በቃ ምንም የሚቀረው ነገር የለም። ሙሉ finishing የተጠናቀቀለት ቆንጆ ጽድት ተደርጎ የተሰራ የብሎኬት ቤት ነው። ይህ የቤት ዋጋ 2,500,000 150 ካሬ ሜትር ላይ ያረፈ ህጋዊ ካርታና ፕላን ያለው ቤት ነው። ይህ ቤት የሚገኝበት ቦታ ኮምቦልቻ በርበሬ ወንዝ የማህበሩ ሰፈር ነው እና ይህን ቤት አይታችሁትና ፈቅዳችሁ መግዛት የምትፈልጉ ልጆች ካላችሁ አሁንም comment መጀመሪያ ላይ በእኔ ቁጥር ይሄንን ማግኘት የምትችሉት ቀጥታ ደውላችሁ ወይም ሆነ በቴሌግራም እኔን ማግኘት ትችላላችሁ። ሌላም ጥያቄ የሆነ አስተያየት ካላችሁ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በምችለው አቅም መመለስ እችላለሁ፣ መልስላችኋለሁ ማለት ነው። የምትፈልጉት ጥያቄ ካለው እኔ በምችለው አቅም ለመመለስ ዝግጁ ነኝ። ከአሁን በኋላ በተከታታይ ይቀርብላችኋለሁ ብዬ አስባለሁ። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ቪዲዮውን ከወደዳችሁት like፣ share አድርጉት። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።